ሰላም ውድ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቤኪ ቲዩብ በሰላም መጣችሁ። ዛሬም እንደተለመደው በተለያየ አይነት ቪዲዮ ተመልሼ መጥቻለሁ።
ነውራም በዓለጌ።
በቪዲዮቹ እንስቃለን፣ እንጫወታለን፣ እንማማራለን። ጥሩ ያደረገን እናበረታታለን፣ ጥሩ ያላደረገን ደግሞ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ያ የቤት ሰራተኞች when they are going through it. Okay, Mister Chocolate, I love this guy. He's good, he's good. ትችላለህ። Damn, he's good. አክሽኖቹ ቆንጆዎች ናቸው። Like የሚገልጽበት አክሽኖች በጣም ደስ ይለኛል። I think እኛ ሀገር ካሉ ብዙ አርቲስቶች ብዙ የሚሻል ይመስለኛል ሳስበው።
Ati eessa? Ani Harari. Waay.
አረ ጀለስ።
Ati Shawaadha? ስንት ነው አባዬ? ስንት ነው?
1300። 1300።
ሊገዛው ነው።
1300 ብር።
ወላሂ 300።
1300፣ 1300።
1000።
300።
ሺ።
ሺ አላመነም።
እንጉርጉር ገበያ ነው
እሷ ራሱ መድገም ከበዳት። እሷ ያለው
ወይ ፈረንጂ፣ ወይ ፈረንጂ።
ፈረንጂ አላለም። በእናትህ ባንክ ኢትዮጵያ ውስጥ እንደገባ ሰሞን። Okay።
ሰላም ነው?
ሰላም ነው።
እስቲ ብር አምጣ።
ብር አምጣ።
አ።
እኛ ባንክ ትቆጥባለህ?
አልቆጥብም።
እና የህዝብ ገንዘብ ነው እንዲያንስቼ የምሰጥ? ምን አይነት ድፍረት ነው?
አይ ኢየሱስ ያለውን አምጣው።
ይሄ ጤነኛ ነገር?
አረ ድርቀት።
ጤነኛ ከሆንክስ
ደስ ሲል።
ጅል፣ ሂድ ሂድ፣ እዛ ሂድ።
ውጭ ባርስ።
ምንድን ነው በእናትህ የሉም እንዴ? አሎ አሎ፣ አቦ እዚህ ቤት መምጣት የሚያስጠላው እኮ መቼም አይመጡም። አመት ሙሉ ነው እንዴ?
ይቅርታ ስራ እኮ ስላልያዝኩ ነው። Free ሆኜ እኮ እየተዝናናሁ
ስንቴ ነው እኔ ወጥ ጭማሪ ያልኩት? በልቤ ሁሉ እያልኩ አልነበረ እንዴ?
ወጥ ጭማሪ ይምጣ?
አዎ።
እሺ እሺ ጋሽ።
ስማ፣ አሎ፣ አትንቀዥቀዥ። ያላበው ያላበው ነግሬሃለሁ።
እሺ። ኧረ ችግር አሁን ይደርሳል።
እሺ። እሺ እሺ።
ያላበው ወጥ ጭማሪ።
አርሴማ ርጌጨ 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 አርሴማ ርጌጨ እዲማ ሲፍልሹ የአሜሪካን ኮተ ማለስ በቀደደ ጣፎት ተግለጭ።
አረ በረረች። አቦ ይመች፣ አቦ ጉራጌ ይመች።
እስከ መቼ ነው የበሬ ቀንድ ይዤ የበሬ ቀንድ? ኧረ ቱክሰን፣ ኧረ ቱክሰን፣
ኧረ ቱክሰን፣ ኧረ ቱክሰን። ምንድን ነው? ጭራሽ ከማ ታይፎይድ እና ታይፈስ ነው የሚመስሉት ራሱ።
በዓለገ፣ ነውራም በዓለገ፣ ኣታ በዓለገ ህዝቢ ነውራም ብላሽ።
ልጅ።
ሰላም ነው?
ሰላም ነው?
ኤርፖርት ነዋ።
አዎ።
ወደ ውጭ ውሰዱኝ።
ፓስፖርትን እስኪ ስጠኝ፣ የተመታልህ ሊየው።
የለኝም።
ቪዛ ምንም ነገር የለህም? እና ምንድን ነው? የት ነው የምልክህ?
ዝም ብላችሁ ውጭ።
አይቻልም፣ አይቻልም። ያለ ፓስፖርት የትም አልገባም።
አረ ሰፈር ደበረኝ።
አንተ ያማሃል እንዴ? እንደዚህ አይነት ነገር የለም።
ያ ሰውዬ ቀርቶ እኔ መሄድ አልችልም።
ሂድ እስኪ ሂድ፣ በእናትህ ወደዛ ሂድ።
ሀብታሙ ደምሴ አሰለፈችን ጁስ ቤት ወስዶ እያስገባት ነው።
Love ያስጠላል።
ፍቅር ማለት ይሄ ነው።
Yes.
የምር በቃ
Real pure love በቃ አንድ ባንድ።
ቀጠቀጡት እኮ። እስኪ ጠረጠረች።
ይመቻች።
ቪዲዮ ሲያነሳት ጠረጠረች። የኔታ ክጠባ ምን አለብህ? አዎ፣ እሷ ናት አንቺን ቪዲዮ ያደረገችው፣ እንዳትለቂያት።
እሰይ እሰይ፣ በቃ እንደ love ነው ይሄ፣ በቃ organic love። ከሰሞኑ ዜና ስለሆነው ዘሪቱ የመጀመሪያ ልጅ ክርስቲያን የእሱን ህልፈት ተከትሎ የተለያዩ አንዳንድ ነገሮች በሚዲያ ላይ ሲዘዋወሩ አይተናል። ከዛ በፊት እስቲ ይህን ቪዲዮ አይተነው እንመለስ።
እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ፣ እኛንም አበረታን።
በዘሪቱ ልጅ ክርስቲያን ህይወት ማለፍ የተሰማኝን ሀዘን መግለጽ እወዳለሁ። ከዛ በመቀጠል ግን አንዳንድ ዘሪቱ ያስተናገደቻቸውን ትችቶች፣ በማህበራዊ ገጾች ላይ ሲንሸራሸሩ የነበሩትን አንዳንድ ነገሮችን ወደ እናንተ ይዤ መጥቻለሁ። ይህም ምንድን ነው? የለቅሶ ዕለት በተናገረችው ንግግር እግዚአብሔር በጣም እንዳጽናናት እና ከባድ እንደነበር፣ ነገር ግን የመጽናናት አይነት ነገር ታይቶባታል። እንደዛ ስለሆነ አንዳንድ ሰዎች አይደለም ይህንንም ነገር አይተው ትችት ያቀረቡ ሰዎች አሉ። ከዛ ውስጥም አንዷ ዶክተር መስከረም ነች። ዶክተር መስከረም በዚህ አይነት መልኩ በፍጥነት መጽናናት መቻሉ ሌላ አይነት መልእክት ለማስተላለፍ ነው የሚል ሀሳብ ዶክተር መስከረም በፌስቡክ ድረ ገጿ ላይ አስቀምጣ ነበር። ይህም ሀሳብ እኔ ያስኩት መንፈስ ቅዱስ የሚያጽናና ከመሆኑ የተነሳ እንደሌላው በውስጠ ታዋቂ እንደ ኦርቶዶክሶች ቤተሰቤ ሲሞት መረር ብዬ አላለቅስም የሚል መናፍቃዊ መልእክት ለማስተላለፍ እንዲያመችና እንደ እገሊትና እገሌ የሚያስደንቅ መጽናናት እንድታገኙ ጌታን ተቀበሉ ብሎ የሚሰብክ የማህበራዊ ሚዲያ ሰራዊትን ለማሰማራት ሲባል ከሰብአዊ ባህሪ ያፈነገጠ በገዛ ራስ ላይ የሚፈጸም ድርቀትን ወይም self imposed emotional constipation እንደ መጽናናት ቆጥረን እኛ ኦርቶዶክስ ተዋሕዶ ምዕመናን እግዚአብሔር ከፈጠረው ስሜታዊ ተፈጥሯችን በራሱ አጽናኝነት እያሳበብን አናፈነግጥም ብላ የተለያዩ ሀተታዎችንም ከዛ ከታች አቅርባለች። በእርግጥ በዚህ ሰዓት ላይ ይህንን ሀሳብ መናገር አግባብ ነው ወይ የሚል ጥያቄ ያስነሳባታል። ስለዚህ ዘሪቱ ተጽናናው ካለች የዘሪቱ ቃል በቂ ነውና ያጽናናት እግዚአብሔር አጽናናኝ ካለት እንኳን እግዚአብሔር አጸናሽ ከማለት ባለፈ ይሄ no መንፈሳዊ ወይም ደግሞ ሃይማኖታዊ ገጽ ያለው ሰዎችን ወደ ሌላ ሃይማኖት ለመሳብ እኔ ተጽናንቻለሁ እና እኔንም የሚያጽናና እናንተ እንዲያጽናናችሁ አይነት የሚመስል መልእክት ለማስተላለፍ ተፈልገው ነው እንጂ በዚህ ደረጃ ሰው በዚህ ፍጥነት መጽናናት አይችልም የሚል መልእክትን ዶክተር መስከረም ፌስቡኳ ላይ አጋርታን ነበረ። እኔ በግሌ በእርግጥ ዘሪቱን ስለምወዳትም ነው ይህንን ሀሳብ እንድናወራበት ይዤ የመጣሁት። ምን ያህል ይህንን ነገር ሚዲያ ላይ ይዞ መቅረብ አስፈላጊ ነው ብዬ ጠይቃለሁ። በሌላው ደግሞ ሀዘኗን ሃይማኖታዊ መልክ መስጠቱን በራሱ አግባብ የሆነ አይመስለኝም። ጌታን ሰዎች እንዲቀበሉ ወይም ሃይማኖታቸውን እንዲቀይሩ ራሷን ቆጥባ ወይም ደግሞ ስሜታዊ ድርቀትን ያሳየችበት ምክንያት ሰዎችን attract ለማድረግ ነው። እንደኔ መጽናናት የምትፈልጉ ከሆነ ወደዚህ ሃይማኖት ኑ ትጽናናላችሁ የሚልን ሀሳብ ልታስተላልፍ ፈልጋ ነው በአንድ ጊዜ እንደተጽናናች ልትነግረን የፈለገችውን ብሎ ይህንን ሀሳብ ሚዲያ ላይ አውጥቶ ማጋራት ትልቅ ከባድ ነው። ምክንያቱም የዘሪቱን ስሜት አናውቀውም። I hope ቀላል እንደማይሆን ተስፋ አደርጋለሁ። ልጅ ማውጣት ቀላል ስላልሆነ፣ ስለዚህ አላዘነችም በእርግጥ ባትልም በዚህ ልክ መጽናናቷ ሃይማኖታዊ ገጽታን ከጀርባው የያዘ ነው፣ መልእክት አለው ልትል መድፈሯን personally አልወደድኩትም። በተጨማሪም ደግሞ I hope መስከረም ምን ያህል ከዘሪቱ ጋር ያላትን ቅርበት ይኖራት ይኑራት አላቅም፣ ለቅሶም ትሂድ አትሂድ አላቅም። ግን ዳር ላይ ሆኖ የሰውን ስሜትን ከመረዳት አልፎ ይህን ይህን ለማለት አስባ ነው፣ ይህን መልእክት ልታስተላልፍ አስባ ነው ብሎ መናገር ለዛውም በዚህ ሰዓት ከባድ ነው ብዬ በግሌ አምናለሁ። እናንተ ምን ትላላችሁ? ከዛ በመቀጠል እነዚህ ልክ የመስከረምን ጠቀስኩኝ እንጂ ብዙ የምናውቃቸው ብዙ ተቺ ሰዎች አሉ፣ ወይም ደግሞ ትችትን ስራዬ አድርገው ብለው የሚሰሩ። ለመጥቀስም ያህል እነዚህ ሁለቱ የምታያቸውን ልጆች ሁላችሁም ታውቋቸዋላችሁ። ብዙ ጊዜ እኔ የማውቃቸው በቲክቶክ መንደር ላይ ብዙውን ጊዜ ሰዎችን ሲተቹ ከዘማሪ እስከ ሰባኪ ሁሉንም የሚቀራቸው የለም። አብዛኛውን ጊዜ በእርግጥ ሰውን ፊት ልንሰጠው እንችላለን፣ ያጠፋ ሰው አጠፋ ልንል እንችላለን። ግን ወቀሳን ወይም ትችትን ስራ አድርጎ የሚሰራን ሰው ግን I don't think so። በሰው ቁስል እንጨት ስደድበት አይነት የሚመስል መልእክትን ወይም ሰው በተደጋጋሚ ትችቶችን የሚያቀርቡን ሰዎችን እኔ በግሌ appreciate አላደርግም። ለቅሶም ላይ ሰርግም ላይ የሚነካም የማይነካም ጉዳዮችን በመጥቀስ የሰውን ቁስል መንካት I don't think so the right። So ሁላችንም ልንማርበት የሚገባ ነው። ብዙ ጊዜ የሰዎችን ጉድፍ ወይም የሰዎችን ስህተት ለሚያዩ ሰዎች ወይም የሰዎችን ክፍተት በማየት በሚታወቁ ሰዎች መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 6 ቁጥር 42 ላይ በዓይንህ ያለው ምሰሶ ራስህ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለህ? አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ በወንድምህ ዓይን ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ ይላል። ስለዚህ ዛሬ ለሁላችንም ትምህርት ሊሆነን የሚችለው ነገር ቢኖር ብዬ ሳስብ ብዙ ጊዜ የሰዎችን ክፍተት የምናይ ሰዎች ወይም የሰዎችን ክፍተት፣ የሰዎችን ጉድፍ ማየት ብዙ ጊዜ የሚያዘወትሩ ሰዎች ለእነዚህ ሰዎች ትክክለኛውን መልእክት አመላካች የሆነ፣ ትክክለኛውን መፍትሄ አመላካች የሆነ ነገር ይዞ ቀርቧል። ስለዚህ እያንዳንዳችን በሰዎች ላይ ከመጠቆማችን በፊት፣ ሰዎችን ከመናገራችን በፊት፣ የሰዎችን ጉድፍ ከማየታችን በፊት የራሳችንን ምሰሶ እንድናወጣ የዛሬ ሀሳቤ ነው። አመሰግናለሁ።